የረቡዕ ድርሳነ ኪዳነ ምሕረት። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም በእግዚአብሔር አንድነት ረቡዕ ቀን የሚነበብ የኪዳነ ምሕረት ድርሳን ይህ ነው። ነገር ግን ልጄ የማኅፀኔ በኩር፣ ከልዑል ዙፋንህ ወርደህ በአባትህ ፍቃድ በራስህና በመንፈስ ቅዱስ ፍቃድ ወደ እኔ የመጣህ ልጄ አስብ ብላ በለመነችው ጊዜ ከልጇ ወዳጇ የተቀበለችውን የቃል ኪዳኗን ዜና እንናገራለን። አሁንም በመልአኩ ቅዱስ ገብርኤል ብስራት አንተን በጸነስኩ ጊዜ ከዘመዶቼ የደረሰብኝን ስድብ ተግዳሮት አስብ። ከማን ጸነስሽ እያሉ እየተዘባበቱ የስድብ ቃልን ተናገሩኝ። በመንፈስ ቅዱስ እንደ ጸነስኩኝ ብነግራቸውም የምነግራቸውን ቃል አልሰሙኝም፣ አላመኑኝም። ማየዘለፋን አጠጡኝ እንጂ። ልጄ ሆይ፣ 9 ወር ከ5 ቀን በማኅፀኔ የተሸከምኩህን አስብ። የፈረሶች መግሪያ በምትሆን በቤተልሔም በወለድኩ ጊዜ ያገኙኝን ችግሮች፣ የሌሊት ቁር፣ የቀን ሐሩር አስብ። ከወለድኩህም በኋላ የምጠለልበት ቤት ስላጣው ቅጠል አልብሼ በከብቶች በረት ያስተኛውህን አስብ። ልጄ ሆይ፣ ዮሴፍ እነሆ ሄሮደስ ሕፃኑን ሊገድለው ይፈልገዋል ብሎ በነገረኝ ጊዜ ከእናት ከአባቴ ርስት ወጥቼ ወደ ባዕድ አገር መሰደዴን አስብ። በኩር ልጄን ከሚገድሉት ይልቅ እኔን አስቀድመው ይረዱኝ ብዬ ለዮሴፍ የነገርኩትን አስብ። ልጄ ሆይ፣ ከአገር ወደ አገር፣ ከበረሃ ወደ በረሃ፣ ከተራራ ወደ ተራራ እየሸሸሁ የደከምኩትን ድካም፣ ያገኘኝን መከራ አስብ። በጎዳና ስሄድ ወንበዴዎች ባገኙኝ ጊዜ እነርሱን አይቼ የምገባበት ቦታ አጥቼ መጨነቄን አስብ። ልጄ ሆይ፣ የዮሴፍ ልጅ ዮሳ እነሆ የንጉሥ ሄሮደስ ጭፍራ ከዚህ ደረሱ ብሎ በነገረኝ ጊዜ ይህንን ነገር ሰምቼ ልቤ የደነገጠውን ድንጋጤ፣ አንጀቴ ያዘነውን ያገኘኝን ሐዘን አስብ። ልጄ ሆይ፣ ስለ አንተ የተቀበልኩትን ረሃብና ጥም፣ ችግርና ሐዘን፣ መከራና ግፍ አስብ። ልጄ ሆይ፣ አንተን በድንግልና ወልጄ በጡቶቼ ያሳደግኩህን አስብ። ልጄ ሆይ፣ አንተን የዳሰሱ ጣቶቼን የተሸከሙ ክንዶቼን አስብ። ልጄ ሆይ፣ አንተን የሳሙ ከንፈሮቼን፣ በፊትህ ላይ እንባ ያፈሰሱ ዓይኖቼን አስብ። ልጄ ሆይ፣ አንተን ያቀፉ ጭኖቼን፣ ከአንተ ጋር የተመላለሱ እግሮቼን አስብ። ልጄ ሆይ፣ አንተን ያዘለ ጫንቃዬን፣ የተሸከሙ ጎድኖቼን አስብ። ልጄ ሆይ፣ በመስቀል ተሰቅለህ በሞትህ ጊዜ ያለቀስኩትን ለቅሶዬን እምባዬን አስብ። ልጄ ሆይ፣ ስለ አንተ የደረሰብኝን ሁሉ አስብ። አሁንም በመማፀን ስሜን ለሚጠሩ፣ በመታመን መታሰቢያን ለሚያደርጉ አጣን ዋጋቸውን ትሰጣቸው ዘንድ እለምንሃለሁ። ልመናዋ ክብሯ ለዘላለሙ ከሁላችን ጋር ይደርብን፣ አሜን።